የግብፅ አዲሱ መግለጫ። የህዳሴው ግድብ በይፋ ሊመረቅ ጥቂት ቀናት ብቻ በቀሩበት በአሁኑ ሰዓት ግብፅና ሱዳን ካይሮ ላይ መከሩ መሆኑን ከወደ ግብፅ እየወጡ ያሉት መረጃዎች አመልክተዋል። Egypt Today እና አህራም ኦንላይን በዘገባዎቻቸው ባሰራጯቸው መረጃዎች እንዳመለከቱት ከሆነ ውይይቱ የተካሄደው ከሁለቱ ሀገራት በተውጣጡ የውጭ ጉዳይ ሚኒስትሮች እንዲሁም የውሃ ሀብት ሚኒስትሮች አማካይነት ነው። ግብፅ ለሱዳን ሚኒስትሮች ጥሪ በማድረግ ይኸው የካይሮ ስብሰባ የተካሄደ መሆኑን ታውቋል። የሁለቱ ሀገራት አራት ሚኒስትሮች ስብሰባ ከተቀመጡ በኋላ የጋራ መግለጫ ያወጡ መሆኑን ዘገባዎቹ አመልክተዋል። በዚሁ የጋራ መግለጫቸውም የኢትዮጵያን የተናጠል የግድቡን የውሃ ሙሌት እንቃወማለን፣ ኢትዮጵያ ከራሷ ባለፈ የሌሎች የምስራቅ ናይል ተፋሰስ ሀገራትን ሳይቀር ለማስተባበር እየሄደችበት ያለውን አካሄድ እናወግዛለን ብለዋል። ይኸው መግለጫ ምናልባትም ከግድቡ ምርቃት በፊት የመጨረሻው የግብፅ መግለጫ ነው ተብሎ ይጠበቃል። ሱዳንና ግብፅ በዚሁ የጋራ መግለጫቸው በግድቡ የግንባታ ጥራት ጥያቄ ያለን፣ ለጉዳት ልንጋለጥ እንችላለን፣ በድርቅ ወቅት ስለሚኖረው የግድቡ የውሃ አለቃቀቅና በግድቡ ማኔጅመንት ዙሪያም ጭምር ጥያቄዎች አሉን ብለዋል። ሱዳን በእርስ በእርስ ጦርነት ውስጥ ስትሆን በአሁኑ ሰዓት ለኢትዮጵያ ግድብ የምታስብበት ሁኔታ ይኖራልም ተብሎ አይታሰብም። ሱዳን በአሁኑ ሰዓት በአንድ ሀገር ሁለት መሪዎች የነገሱባት ናት። የእርስ በእርስ ጦርነቱ ተፋፍሞ እንደቀጠለ ነው። ሆኖም ከአባይ ጋር በተያያዘ ሁልጊዜም ሱዳንን ተከታይ የምታደርገው ግብፅ በዚሁ በትላንቱ የካይሮ ስብሰባ ላይ ሱዳን ሚኒስትሮች እንዲገኙ በማድረግ ስጋቱ የሁለቱ ሀገራት የጋራ ችግር መሆኑንም ለማሳየት ጥረት ያደረገችበት ሆኖ ይታያል። ግብፅ ሱዳንን በመጎተት አጋሯ ለማድረግ ጥረት እያደረገች ባለበት በአሁኑ ሰዓት በሌላ አቅጣጫ ደግሞ የግድቡ ጉዳይ የኢትዮጵያ፣ የግብፅና ሱዳን ብቻ ሆኖ ሳለ ኢትዮጵያ ከዚህ ውጭ ያሉ የምስራቅ ናይል ወይም አባይ ተፋሰስ ሀገራትን ስባ ለማስገባት የምታደርገው ጥረት ተቀባይነት የለውም የሚል ሀሳብም ጭምር በዚሁ የሁለቱ ሀገራት የጋራ መግለጫ በተባለው ውስጥ እንዲካተትም ጭምር አድርጋ ታይታለች። የናይል ተፋሰስ ሀገራት የሚባሉት ኢትዮጵያን ራሷን እና ግብፅ፣ ሱዳንን አካቶ 10 የአፍሪካ ሀገራትን የያዘ ነው። ኬንያ፣ ኡጋንዳ፣ ሩዋንዳ፣ ቡሩንዲ፣ ዲሞክራቲክ ሪፐብሊክ ኮንጎ እና ደቡብ ሱዳን በዚሁ የናይል ተፋሰስ ሀገራት ውስጥ የተካተቱ ሀገራት ናቸው። ግብፅ እነዚህኑ ሀገራት በተለይም ኡጋንዳን ለማግባባት ብዙ ጥረት ስታደርግ ከርማለች። ሚኒስትሮቿ ካምፓላና ኢንቴቤ ድረስ ሲመላለሱ የከረሙ ሲሆን በቅርቡም ከአንድ ወር በፊት የኡጋንዳውን ፕሬዝዳንት ዮዌሪ ሙሴቬኒን ካይሮ ድረስ በመጥራት ለማግባባትም ሙከራ ሲደረግ የነበረ መሆኑ የሚታወስ ነው። ሆኖም የትላንቱ የካይሮና የካርቱም የጋራ መግለጫ ግን ኢትዮጵያ የምስራቅ ናይል ተፋሰስ ሀገራትን በተናጥል እያስተባበረች ነው በማለት የሚከስ ሆኖ ታይቷል። በዚሁ።